የአሜሪካ ውጭ ጉዳይ ሚኒስቴር የ2024 ዓመታዊ ሪፖርት ይፋ ሆኗል። በጥቂቱ እንመለከታለን። ሌሎችም አሉን። አብራችሁን ቆዩ። በአማራና ኦሮሚያ ክልሎች በመንግስት ኃይሎች በፋኖ ሚሊሻ ቡድንና በኦሮሞ ነፃ አውጪ ጦር መካከል ግጭት ሲካሄድ ቆይቷል። ህገወጥ ግድያና የዘፈቀደ እስርን ጨምሮ ሰፊ የሰብአዊ መብት ጥሰቶች በመንግስት ተፈጽሟል። በአስቸኳይ ጊዜ አዋጅ ወቅትና የአዋጁ ጊዜ ካበቃ በኋላም በኦሮሚያና አማራ ክልሎች ከግጭት ጋር የተገናኙ ሰብአዊ መብት ጥሰቶች ታይተዋል። እንዲሁም በመላው ኢትዮጵያም የመናገር ነፃነትና ሰላማዊ የመሰብሰብ ተጨባጭ መብቶች የተጣሱ ሲሆን በጋዜጠኞች፣ የሲቪል ማህበረሰብ አባላት፣ የሰብአዊ መብት ተከራካሪዎችና የተቃዋሚ አባላት ላይ ክልከላና ማስፈራራት ሲደርስባቸው ገለልተኛ የሰብአዊ መብት ተቋማት ላይ በርካታም እገዳ ስለመጣሉ ሪፖርቱ ጠቅሷል። ህገወጥ ግድያና ስወራ፣ ማሰቃየት፣ ጭካኔ ድርጊቶች፣ የዘፈቀደ እስር፣ የመገናኛ ብዙሃን ነፃነት አፈናና የጋዜጠኞች እስር መፈጸሙን አመልክቷል። መንግስት ሰብአዊ መብት የጣሱ አመራሮችን የመለየትና የመቅጣት የተወሰነ እርምጃ ወስዷል ሲልም አክሏል። በምዕራብ ትግራይ ሰፊ የንጹሐን ግድያና ማፈናቀል፣ የዘር ማጽዳት፣ በሴቶችና ልጃገረዶች ላይ ያስገድዶ መድፈር፣ ሌሎች ጥቃቶች፣ ዘረፋና ንብረት የማውደም ወንጀሎች በአማራ ሚሊሻዎችና ግንኙነት ባላቸው ቡድኖች መፈጸማቸውን ሪፖርቶች አረጋግጠዋል ይላል። በአማራና በኦሮሚያ ክልሎችም በተመሳሳይ በመንግስት ባለስልጣናትና በንጹሐን ሰዎች ላይ በፋኖ ሚሊሻ ቡድንና በኦሮሞ ነፃ አውጪ ጦር ሰፊ ግድያ መፈጸሙን ጠቅሷል። በአፋር፣ በአማራም፣ ኦሮሚያ፣ ጋምቤላና ሶማሌ ክልሎች ታጣቂዎች ሰላማዊ ሰዎች መግደላቸውንና በሺዎች የሚቆጠሩ መፈናቀላቸውን አክሏል። የጋዜጠኞችን አፈና በተመለከተ የመንግስትን ትርክት የማይደግፍ ዘገባ የሰሩ በርካታ ሪፖርተሮች ሽብርና ጽንፈኝነት ማራመድን በመሳሰሉ ከባድ ወንጀሎች ተከሰው እንደታሰሩ የገለጸበት ለአብነት ይጠቀሳል። ሪፖርቱ በኢትዮጵያም አንድ ወጥ የደሞዝ መጠን የሌለ መሆኑን በመጥቀስ የመንግስትም ሆነ የግል ተቋማት የየራሳቸውን የደሞዝ መጠን እንደሚወስኑ፣ ሰራተኞች ትርፍ ሰዓት እንዲሰሩ ተደርጎ ነገር ግን ተገቢው የትርፍ ሰዓት ክፍያም እንደማይፈጸም ገልጧል። የአብዛኛው ሰራተኛ ዝቅተኛ ወርሃዊ ደሞዝ ከመደበኛ በታች መሆኑን። በነገራችን ላይ 23% ገደማም የሚሆነው ኢትዮጵያዊ የቀን ገቢው ከ1 ዶላር በታች 60 ሳንቲም ሲሆን በዚህ ምግብና ምግብ ነክ ያልሆኑ ቁሳቁሶች ማሟላት ይችላሉ የሚለው የበርካታ ዓለም አቀፍና የሀገር ውስጥ ተቋማት ጥያቄ ነው። በአጠቃላይ የአሜሪካ ውጭ ጉዳይ ሚኒስቴር የ2024 ሪፖርት በኢትዮጵያም በርካታ በየደረጃው ያሉ የግድያም፣ አፈና፣ ሰብአዊ መብት ጥሰቶች፣ መፈናቀል፣ የጅምላ እስርና ሌሎችም ተፈጽመዋል ያላቸውን ድርጊቶች በስፋትና በዝርዝር አቅርቧል። በሪፖርቱ ላይ እስካሁን ምላሽ የሰጠ ወገን የለም። የሀገራዊ ምክክር ኮሚሽን በዋሽንግተን ዲሲ የአጀንዳ ማሰባሰብ ስራም እንደሚያካሂድ አስታወቀ። ከፊታችን ነሐሴ 17 ጀምሮ የኮሚሽኑ ኃላፊዎች በተገኙበት አጀንዳ እንደሚሰበስብ ኮሚሽነሩ ፕሮፌሰር መስፍን አርአያ ለአሃዱ ገልጸዋል። ኮሚሽኑ በቅርቡ በግብፅ፣ ደቡብ አፍሪካ፣ ቦትስዋናና ኬንያ ተመሳሳይ ተልዕኮ የፈጸመ ሲሆን በቀጣይ በአሜሪካም አውሮፓና እስያ እንደሚጓዝ አመልክተዋል። በአሜሪካ ከዋሽንግተን ዲሲ በመቀጠል ወደ ዴንቨር ኮሎራዶ ያመራል። ከነገ በስቲያ በአላስካ የሚካሄደው የአሜሪካና የሩሲያ መሪዎች ጉባኤ አውሮፓን ማስጨነቁ ሲነገር ዩክሬንን የማያሳትፍ ማንኛውም ስምምነት ተቀባይነት አይኖረውም እያሉ ናቸው። የዩክሬን ፕሬዝዳንት ዜሌንስኪ የአውሮፓን ድጋፍ ለማግኘት ሰፊ ሩጫ ላይ ሲሆኑ የአውሮፓ መሪዎችም ቃል እየገቡላቸው ነው ይባላል። የጀርመን ቻንስለር ፍሬድሪክ ሜርዝ በሰላም ንግግር ጠረጴዛም ዩክሬን ልትገኝ የግድ ነው ብለዋል። ከዜሌንስኪ ጋር ዛሬ በሰጡት መግለጫም አክለውም አሜሪካም ሆነች አውሮፓ ፑቲን የሰላም አዝማሚያ ካላሳዩ ጫና ሊያደርጉ እንደሚገባም አሳስበዋል። የብሪታንያ ጠቅላይ ሚኒስትር ኪር ስታርመር ለዩክሬን የሚሰጡት ድጋፍ ጽኑና የማይቀንስ መሆኑን ሲገልጹ፣ የኔቶ ዋና ጸሐፊ ማርክ ሩት ትራምፕና የአውሮፓን መሪዎች ላሳዩት የሰላም አንድነት በማመስገን አሁን ኳስ በፑቲን ሜዳ ላይ ትገኛለች ብለዋል። የተሰጣቸውን ዕድል ተጠቅመው ወደ ሰላም እንዲመጡ፣ ጦርነት እንዲያቆሙ። በርሊን የሚገኙት የዩክሬን ፕሬዝዳንት ዜሌንስኪ የአርቡን የትራምፕና የፑቲንን ስብሰባም ታሪካዊ ብሎ ለመጥራት ውጤቱን መጠበቅ እንደሚያስፈልግ ገልጸዋል። ከስብሰባው በኋላም ትራምፕ እንደሚደውሉላቸው አክለዋል። ዜሌንስኪ የአሜሪካ ድጋፍ እንደሚቀጥል ቃል እንደገቡላቸው ጭምር።